ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አዘጋጅተነዋል። አብራችሁን ቆዩ። የአዲስ አበባ ቤቶች ኮርፖሬሽን የተሰጠውን የመጨረሻ እድል አብቅቷል ብሏል። የአዲስ አበባ ቤቶች ኮርፖሬሽን በተለይ ጊዜያዊ በእጣና በጨረታ ተላልፎ ነዋሪ ያልገባባቸው ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ትናንት ህዳር 30 2017 ዓ.ም ማብቃቱን ተቋሙ በገጹ አስታውቋል። በተሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውሉ የሚቋረጥ መሆኑን መግለጹ ይታወሳል። ቀደም ብሎ የሰጠው ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሶ ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 የተራዘመ ነበር። ይህ ለመጨረሻ ጊዜ የተሰጠው የጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸመው ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መግለጹ ይታወሳል። ከዚህ ቀደም ኮርፖሬሽኑ በሰጠው ማብራሪያ ማስታወቂያ የወጣው ዋናው ምክንያት ሰዎች ተቸገረን፣ ክፍት በሆኑ ቤቶች ወንጀሎች እየተሰሩ ነው፣ እየተዘረፍን ነው፣ ሴቶች እየተደፈሩብን ነው፣ የጸጥታ ስጋትም እየሆኑብን ነው ብለው ቅሬታ ስላቀረቡ እንደሆነ ይታወቃል። ቤቶቹ check ሲደረጉ እጣ የወጣባቸው፣ ውል የተፈጸመባቸው፣ በጨረታ ተላልፈው ነገር ግን ሰው ያልገባባቸው እንደሆኑ ታውቋል። ነዋሪው በከፍተኛ ሁኔታ እየተቸገረ የጸጥታ ኃይሉም ጥያቄ እያነሳ እንደሆነ ይታወቃል። የቤት ባለቤቶች ቤታቸውን አድሳችሁ ግቡ የተባለበት ምክንያት የግድ ራሳቸው እንዳይደለ ቢፈልጉ አድሶ ማከራየት መብታቸው እንደሆነ፣ የራሳቸው ቤት እስከሆነ ድረስ አድሰው ማከራየት ከፈለጉ ደግሞ ራሳቸው መግባት መብታቸው እንደሆነ፣ ዞሮ ዞሮ ሰው በቤቱ ሊኖር እንደሚገባ ማብራራቱ ይታወሳል። ፋና ቴሌቪዥን ከኢትዮጵያና ኤርትራ የሰላም ስምምነት በኋላ ለመጀመሪያ ጊዜ በሚባል መልኩ የኤርትራውን ፕሬዝዳንት የሚያብጠለጥል ዘገባ ሰራ። ከሰሞኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ብሔራዊ ቴሌቪዥን ላይ ቀርበው ረዘም ያለ ቃለ ምልልስን ሰጥተው ነበር። በወቅቱ በጎረቤት ሀገር በተለይም በኢትዮጵያ ውስጥ ጉዳይ ላይ ፕሬዝዳንቱ አስተያየት ሰጥተው ነበር። ስለ ህገ መንግስት፣ በታላቁ የኢትዮጵያ ህዳሴ ግድብና ሀገራቸው ከሶማሊያና ግብጽ ጋር የገባቸውን ስምምነት ኢትዮጵያን የማያሰጋ ነው ብለው አስተያየታቸውን ሰጥተውባቸው ነበር። በኢትዮጵያና በኤርትራ መካከል ሰላም ለመፍጠር የተደረጉ ሂደቶች ተቀዛቅዘዋል ተብሎ መረጃ መናፈስ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ በሚመስል መልኩ ታዲያ በትላንትናው ዕለት በመንግስታዊ ሚዲያ ፋና ብሮድካስቲንግ በኩል የአስመራው መንግስት ነገር የራሱ አሮባት በሚል ርዕስ ፕሬዝዳንቱን የሚያብጠለጥል ዘገባ መሰራጨቱ ተነግሯል። ባለቤቱን ካለኔ ፍቃድ ወደ አረብ ሀገር ለመሄድ ሞክረሻል በማለት እጇን በመቁረጥ የአካል ጉዳት ያደረሰው ግለሰብ በእስራት ተቀጣ። በሲናና ወረዳ ወልቴ አርጆ ቀበሌ ነዋሪና የሁለት ልጆች ወላጅ የሆነው ጎሳ በላቸው ከኮከቤ ዳምጤ ጋር ትዳር መስርቶ አብረው ሲኖሩ የቆዩ ቢሆንም በአካባቢያቸው ያሉ ሴቶች አረብ ሀገር ሄደው ሰርተው ሲመጡ በመመልከት እኔ መሄድ አለብኝ በሚል ጥያቄ በመካከላቸው ግጭት ይፈጠር የነበረ መሆኑ ተገልጿል። በዚህም በተፈጠረው ግጭት ወደ ቤተሰቦቿ ጋር ኮከቤ ዳምጤ ትሄዳለች። ባለቤቷ ሳያውቅ በድብቅ ወደ አረብ ሀገር ለመሄድ የሚያስፈልጋትን ዝግጅት ትጀምራለች። ሐምሌ 28 ቀን 2016 ዓ.ም ኮከቤ ዳምጤ ወደ ቀበሌ በመሄድ የልደት ካርድ ስታወጣ ለባለቤቷ መረጃው ይደርሷል። ይህንንም ሲሰማ በመበሳጨት ስለታም ባንጋ በመያዝ ከቀበሌ ስትመጣ የበቆሎ እርሻ ውስጥ ተደብቆ ሀሳቤን አላከበርሽም በማለት የጆሮ ግንዷን መቶ ከጣላት በኋላ ግራ እጇን ሙሉ በሙሉ መቁረጡን ገልጿል። ስትጮህ የሰሙ የአካባቢው ነዋሪዎች ተጎጂዋ ወደ ሮቤ ሆስፒታል በመውሰድ እርዳታ እንድታገኝ አድርጓል። ፖሊስ ጉዳቱን በመመልከት ተከሳሹን በቁጥጥር ስር በመዋል ምርመራ በማጣራት ለአቃቢ ሕግ ይልካል። አቃቢ ሕግ ሰው በመግደል ሙከራና በአካል ማጉደል ክስ በመመስረት ለፍርድ ቤት ያቀርባል። የባሌ ዞን ፍርድ ቤትም ህዳር 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ጎሳ ጥፋተኛ ሆኖ በመገኘቱ በ15 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የሲናና ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፍቅሩ ቦጃ ለብስራት ሬዲዮና ቴሌቪዥን ተናግሯል። የሶማሊያ መንግስት ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል ከሰሰ። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት ከሰሰ። የሶማሊያ መንግስት እንዳለው ሁለት የኢትዮጵያ አውሮፕላኖች ባለፈው ሳምንት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባባት ጁባላንድ ዋና ከተማ ኪስማዩ ህገወጥ የጦር መሳሪያ ጭነው ገብተዋል ብሏል። በተጨማሪም አውሮፕላኖቹ የቀድሞ የጁባላንድ ምክትል ፕሬዝዳንት መሐመድ ሰኢድ አደንንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል በማለት በመግለጫው ላይ ጠቅሷል። እነዚህ የኢትዮጵያ መንግስት ተግባራት አገሪቱን ክልል የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዲዮ ክልልን ለመቆጣጠር የምታደርገውን ጥረት አካል ነው በማለት ከሷል። የሶማሌ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ አካሄደች ያለውን እንቅስቃሴ ብርቱ የዓለም አቀፍ ሕግ የሚጥስ እንዲሁም ለሶማሌ ክልላዊ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሌ መንግስት በኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊትም ኢትዮጵያ ፑንትላንድ በጋልሙድ እና በሂርሻባሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው በማለት ተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ ማስታወቂያ ሚኒስቴር በኩል የወጣው መግለጫ ግን ኢትዮጵያን የጦር መሳሪያ ከማስገባት ባሻገር ባለፈ አንድ ዓመት ውስጥ ፈጽሟለች ያለቻቸውን ድርጊቶች ግዛት ማስፋፋትን ዓላማ ያደረገ ነው ሲል ከሷል። የሶማሊያ መንግስት በመግለጫው ኢትዮጵያ እየፈጸመቻቸው ናቸው ያላቸውን ድርጊት ዓለም አቀፍ ደንቦችን የሚጥሱ ብቻ ሳይሆኑ በሁለቱ አገር መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ዲፕሎማሲያዊ ጥረት አደጋ ላይ የሚጥል ነው ብሏል። በኢትዮጵያና በሶማሌ መካከል አንድ ዓመት ያስቆጠረውን ውዝግብ ለማርገብ የኬንያው ፕሬዝዳንት ዊሊያም ሩቶን ጨምሮ ምስራቅ አፍሪካ መሪዎች ጥረት እያደረጉ መሆኑን በቅርቡ መገለጹ ይታወሳል። የሶማሊያ መንግስት ኢትዮጵያን ከከሰሰበት መግለጫው ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነፃ አገራት በተቃራኒ ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ ጥብቅ ማስጠንቀቂያ አስተላልፏል። የኢትዮጵያ መንግስትና የሶማሊያ ግንኙነት የተበላሸው ባለፈው ዓመታት ታህሳስ ማብቂያ ላይ ኢትዮጵያ ሶማሌ ግዛቴ አካል ናት ከምትለው ሶማሌላንድ ጋር የባህር ጠረፍ አጠቃቀም የመግባቢያ ስምምነት ከተፈራረመች በኋላ ነው። ኢትዮጵያ በምላሹ ለሶማሌላንድ የሀገር እውቅናን ትሰጣለች መባሉ ሶማሊያ የሉዓላዊነት ጥሰት ነው ስትል መክሰሷ ይታወሳል። እስራኤል በደማስቆና ሌሎች የሶሪያ ከተሞች የአየር ጥቃት ፈጸመች። በብሪታንያ የሚገኙ የሶሪያ የሰብአዊ መብት ተቆርቋሪ ተቋም እስራኤል ከ100 በላይ ወታደራዊ ኢላማዎች ላይ ጥቃት መፈጸሟን ገልጿል። ቴል አቪቭ የሶሪያ ስትራቴጂካዊ የጦር መሳሪያዎች በአክራሪዎች እጅ እንዳይገባ አወድማለሁ ስትል መዛቷ ይታወሳል። እስራኤል በሶሪያ የምትፈጽመውን የአየር ጥቃት ቀጥላለች። የሶሪያ መገናኛ ብዙሃን እንደዘገቡት የእስራኤል የጦር አውሮፕላኖች ደማስቆን ጨምሮ በተለያዩ የሶሪያ ከተሞች በደርዘን የሚቆጠሩ የአየር ጥቃቶችን ፈጽመዋል። ተቀማጭነቱ ብሪታንያ ያደረገው የሶሪያ የሰብአዊ መብቶች ተቆርቋሪ ተቋም SOHR እስራኤል ባለፉት 2 ቀናት በሶሪያ ከ100 በላይ ወታደራዊ ኢላማዎች ላይ ጥቃት መፈጸሟን ገልጿል። ከሶሪያ የኬሚካል ጦር መሳሪያዎች ጋር በተያያዘ ምርምር የሚደረግበት ተቋም የጥቃቱ ኢላማ መሆኑ ነው የተዘገበው። እስራኤል የበሽር አልአሳድ አገዛዝ መውደቅን ተከትሎ የሀገሪቱ የጦር መሳሪያዎች በአክራሪዎች እጅ እንዳይገባ ጥቃት እንደምትፈጽም ዝታለች። የሀገሪቱ መከላከያ ሚኒስትር እስራኤል ካትዝ የአየር መቃወሚያ ስርዓቶችን፣ ሮኬቶችና ሚሳኤሎችን ጨምሮ የሶሪያ ስትራቴጂካዊ የጦር መሳሪያዎች እናወድማለን ማለታቸውን የቢቢሲ ዘገባ አስታውሷል። የመንግስታቱ ድርጅት የጸጥታው ምክር ቤት ትላንት በሶሪያ ወቅታዊ ሁኔታ ላይ የመከረ ሲሆን በቀጣይ ቀናት የአቋም መግለጫውን እንደሚያወጣ አስታውቋል። በተመድ የኬሚካል የጦር መሳሪያዎች ቁጥጥር ድርጅትም የሶሪያ ባለስልጣናት የበሽር አልአሳድ አስተዳደር አከማችቶታል የሚለውን የኬሚካል ጦር መሳሪያ ደህንነት እንዲጠበቅ አሳስቧል። ሶሪያ ምን ያህል መጠን ያለው የኬሚካል ጦር መሳሪያ እንዳላት በግልጽ ባይታወቅም የቀድሞ ፕሬዝዳንት ገዳዮቹን ኬሚካል በብዛት እንዳከማቸ ይታመናል። ደማስቆ ሳሪን በተሰኘው ኬሚካል ከ1400 በላይ ሰዎች ሕይወት ማለፉን ተከትሎ በፈረንጆቹ 2013 የኬሚካል ጦር መሳሪያዎችን ከሚቆጣጠረው ዓለም አቀፍ ድርጅት ጋር ስምምነት መፈጸሟ ይታወሳል። ሀገሪቱ ከ1300 ቶን በላይ የኬሚካል ጦር መሳሪያዎችን ማውደሟን ብትገልጽም በተለያዩ ጊዜ እንደተጠቀመችባቸው ይናገራል። ቢቢሲ በ2018 ያደረገው ምርመራ እንደሚያሳየው ሶሪያ በ2014 እና በ2018 ድረስ በጥቂቱ 106 ጊዜ የኬሚካል ጦር መሳሪያዎችን ተጠቅማለች። የመንግስታቱ ድርጅት የኬሚካል ጦር መሳሪያዎች ቁጥጥር ተቋምም ደማስቆን የተቆጣጠሩት ኃይሎች በበሽር አልአሳድ ያከማቹትን የኬሚካል ጦር መሳሪያ ደህንነት ካላስጠበቁ አደጋው የከፋ ነው ብሏል።